ሰላም በመላው ዓለም የምትገኙ መድፈኛ ኢትዮጵያውያን ሰላማችሁ ይብዛ። ለዚህ ሰዓት ከክለባችን ጋር የተያያዙ የዝውውርና ሌሎች መረጃዎችን ይዘን ቀርበናል። መርጣችሁ ስለምታዩን like፣ share፣ subscribe ስለምታደርጉም በቅድሚያ እናመሰግናለን። ጃኮብ ኪዮር በቦሎኛ የቀረበለትን የሪካርዶ ካላፊዮሪ የዝውውር አካል የመሆን ጥያቄ ውድቅ አድርጎታል። የሪካርዶ ካላፊዮሪ ዝውውር አሁንም በድርድር ደረጃ እንዳለ ጃንሉካ ዲማርዚዮ የስካይ ኢታሊያ ጋዜጠኛ የዘገበ ሲሆን፣ ወደ ቦሎኛ መሄድ ያልፈለገው ኪዮር ከቀድሞ አሰልጣኙ ቲያጎ ሞታ ጋር በጁቬንቱስ መገናኘት እንደሚፈልግ ተገልጿል። መድፈኞቹ የካላፊዮሪን ዝውውር በፍጥነት በማጠናቀቅ pre-season ን ከአርቴታ ጋር ለማገናኘት አስበው የነበረ ቢሆንም እስካሁን በዝውውር ሂሳብና እንዲሁም የቦሎኛና የባዝል የድርሻ አከፋፈል ጉዳይ ነገሩን አጓትቶታል። ሪካርዶ ካላፊዮሪ ለቀጣይ season በግል አሰልጣኙ የ pre-season ዝግጅት እያደረገ እንደሆነ የሚገልጽ ቪዲዮም በኢንስታግራም ገጹ አጋርቷል። መድፈኞቹ አሁንም ኒኮ ዊሊያምስን የዝውውር እቅዳቸው እንደሆነ ጊቭሚ ስፖርት ገልጿል። አሰልጣኝ ሱፐር ሚኬል አርቴታ ለዴክላን ራይስ ያቀረበለትን አይነት ፕሮጀክት ለዊሊያምስም ያዘጋጀለት ሲሆን፣ ይህንንም ለወኪሎቹ፣ ለተጫዋቹና ለቤተሰቦቹ በማቅረብ እንደተዘጋጀ ቲም ኒውስ ኤንድ ቲክስ በፓትሮን ቻናላቸው ገልጸዋል። ባርሴሎና በ sporting ዳይሬክተሩ ዴኮ አማካኝነት በዛራጎዛ ከወኪሎቹ ጋር እንደተነጋገረ ሙንዶ ዲፖርቲቮ የዘገበ ሲሆን፣ አትሌቲክ ቢልባኦ ሙሉ የመልቀቂያ ዋጋውን እንደሚፈልግ ማሳወቁ ለባርሴሎና እንደሚከብድና መድፈኞቹ ይህንን ክፍተት ሊጠቀሙበት እንደሚችሉ እየተገለጸ ነው። የክለባችን የዝውውር አለቃ ኤዱ የክረምቱን ዝውውር በተመለከተ ይህንን ብሏል። ተጫዋች ስናስፈርም አስፈረሙ ለመባል አናስፈርምም። ቢያንስ ለማስፈረም ባቀድነው ተጫዋች ላይ 180 ገጽ የሚሆን የምልመላ ወይንም scouting report ይቀርባል። የተጫዋቹ የአካል፣ የአይምሮ፣ የቴክኒክ ብቃት፣ ፕሪሚየር ሊጉን የመላመድና በአዲስ environment ና challenge ላይ የመስራት ብቃት ተገምግሞ ነው ተጫዋቹ የሚመረጠው። የባለፈው season በጣም የሚያስቆጭ ቢሆንም የት ቦታ ምን አይነት ተጫዋች ይምጣ የሚለው ጉዳይ እኔ ወይም ሚካኤል ብቻ ሳንሆን የምንወስነው የጋራ መግባባትና ውሳኔ ውጤት ነው። ካልተሳኩልን ዝውውሮች ተምረን በጣም ጥንቃቄ በተሞላበትና በሰከነ መንገድ ዝውውር ለማከናወን እየሰራን ነው ብለዋል። ባርሴሎና ካለበት የፋይናንስ ችግር በመነሳት ፍራንኪ ዲዮንግንና ራፊኒያን ለሽያጭ በማቅረብ ኒኮ ዊሊያምስንና ሚኬል ሜሪኖን ለማስፈረም ገንዘብ ለማግኘት እየሞከሩ እንደሆነ አርሰናል ፋንስ ቲቪ ዘግቧል። አርሰናል ራፊናን ለማስፈረም ወደ ባርሳ ከመሄዱ በፊት ፍላጎት የነበረው ቢሆንም በዚህ ሰዓት የሱፐር ሚኬል አርቴታ እቅድ አካል መሆኑ ባይታወቅም የራፊና ዝውውር ደጋፊዎችን ለሁለት የከፈለ ጉዳይ ሆኗል። እናንተስ ምን ትላላችሁ? በ comment box ኡ ላይ ሀሳባችሁን አጋሩ ነው። ፖርቹጋላዊው የወልቭስ የመስመር አጥቂ የ24 ዓመቱ ፔድሮ ኔቶ በዚህ ክረምት ክለቡን ይለቃል እየተባለ ነው። 55 ሚሊዮን ፓውንድ የተገመተው ኔቶ በጉዳት የሚሰቃይ ተጫዋች እንደሆነ ቢታወቅም ያለው ብቃት ጥያቄ ውስጥ የሚገባ አይደለም። የጉዳቱን ሁኔታ manage ከተደረገ ክለቡ መጥቀሙ አይቀሬ መሆኑን እንዲሁም በ2021 አርሰናል መጫወት ፍላጎቱ እንደሆነ የገለጸበት መንገድ ክለቡ በዚህ ክረምት እንዲያስፈርመው ደጋፊዎች እየጠየቁ ነው። የቲም ቶክ ጋዜጠኛው ፍሬዘር ፍሌቸር በኤክስ ገጹ እንዳለው መድፈኞቹ ከፔድሮ ኔቶ ኤጀንቶች ጋር እንደተወያዩ ገልጸዋል። በሁለቱም ክንፍ የሚጫወተው ኔቶ መድፈኞቹ የኒኮ ዊሊያምስ ዝውውር ካልተሳካ በ plan B እቅዳቸው አካል እንደሆነ እየተዘገበ ነው። በክለባችን ኮንትራቱ ሊጠናቀቅ አንድ ዓመት የቀረው ቶማስ ፓርቴ በመድፈኞቹ ሊቆይ ይችላል ሲል የሲቢኤስ ጋዜጠኛው ጄምስ ቤንጂ በኤክስ ገጹ አጋርቷል። ጉዳት የብቃቱን ልክ እንዳናየው ያደረገው ፓርቴ ለ pre-season ላይ ከአርቴታ ጋር በጥሩ መንፈስ የታየ ሲሆን ክለቡ የኮንትራት ማራዘሚያ ያቀርብለት ወይንም የኮንትራቱን የመጨረሻ ዓመት ብቃቱ ታይቶ የሚወሰን ውሳኔ ይኑር ባይታወቅም አሰልጣኝ ሱፐር ሚኬል አርቴታ ፓርቴን የ pre-season ኡ አካል አድርጎት ቀጥሏል። እውነተኛ 6 ቁጥር እስካሁን የዝውውር እቅዳቸው እንዳልሆነ መድፈኞቹ በዚህ ክረምት ያሳዩን ሲሆን ፓርቴን የዚህ እቅድ አካላቸው ሊሆን ይችላል ሲል ጄምስ ቤንጂ ገልጿል። ሬስ ኔልሰን ከ15 እስከ 20 ሚሊዮን ፓውንድ ዋጋ በተገመተ የዝውውር ሂሳብ ዌስትሃምን ይቀላቀል ይችላል ሲል የስታንዳርድ ዩኬ ጋዜጠኛው ሳይመን ኮሊንግስ ገልጿል። በተጨማሪም ፉልሃሞች ኤሚል ስሚዝ ሮውን ለማስፈረም ያቀረቡትን ሂሳብ አሻሽለው መድፈኞቹን ሊጠይቁ እንደሚችሉ እየተዘገበ ነው።
በመጨረሻም መድፈኞቹ በአሜሪካ tour በከፍተኛ ደረጃ ተስፋ የተጣለባቸውን ኤታን ንዋኔሪን፣ ማይልስ ሉዊስ ስኬሊን እና የ17 ዓመቱን የመሃል ተከላካይ ሃይደን ኤቨንን ከቡድኑ ጋር አብረው እንደሚጓዙ ተገልጿል። በሶባ ሪያሊቲ ሴንተር ከዋናው ቡድን ጋር ልምምድ እየሰሩ ያሉት ቻርለስ ሳጎ ጁኒየር፣ ሳላሃዲን ኡላድ እና ዣን ሞኔሌስ ከቡድኑ ጋር ወደ አሜሪካ አብረው ሊጓዙ እንደሚችሉም ተዘግቧል። አበቃን። እናመሰግናለን።